ኦሮማይ። ደራሲ በዓሉ ግርማ፣ ተራኪ እንደ ንስር ወደ ላይ ፍሬኤል ንጉሱ። ምዕራፍ 1 ክፍል 1። ገጽ 1። ይህ የጸጋዬ ኃይለማርያም ቁንጽል ታሪክ ነው። ጸጋዬ ኃይለማርያም ማን ነው? አትቸኩሉ። በዚህ ዓለም ላይ ምን የሚያስቸኩል ነገር አለ? ባይቸኩሉም ሕይወት ራሱ አጭር ናት። ታሪኩን ራስህ ትደርስበታለህ፣ ራሳችሁ ትደርሱበታላችሁ። በራሱ ቋንቋና አስተሳሰብ፣ ስሜትና እይታ፣ ድርጊትና ዝምታ ጸጋዬ ራሱ ታሪኩን ይገልጽላችኋል። እሺ እሺ፣ እሱ ሲሆን ይህን የምነግራችሁ እኔ ማን ነኝ? ግድ የለም፣ የተለየ ስምና መልክ፣ ጊዜና ስፍራ የለኝም። እኔ ነኝ ማለት በቃ እኔ ነኝ፣ እኔ ነኝ ማለት ይበቃል። ነበርኩ፣ አለሁ፣ እኖራለሁ። ጸጋዬ ውስን ተራሟች ስለሆነ በሁሉም ጊዜና ቦታ የመገኘት ችሎታ የለውም። ስለዚህ እሱ በማይገኝበት ጊዜና ስፍራ አንዳንዴ ብቅ እላለሁ። ማን ይሆን ብላችሁ አትመራመሩ፣ ጠቃሚ አይደለም። ግን የሰው ጭንቀት ማየት አልወድምና ከምትጨነቁ ነግራችኋለሁ። ደራሲው ነኝ። ጸጋዬን ከራሱ ይበልጥ አውቀዋለሁ። የእግዜር በግ ነው። በሕይወት የሚያየውን ነገር ሁሉ ይወዳል። ውዴታው ብዙውን ጊዜ ከአቅሙ በላይ ይሆንበታል። በዓለም ላይ ለሚያየው ውበት ሁሉ ልቡ በቂ ቦታ ስለሌለው የሚጨነቅ ግን ተራሟች የሆነ ፍጡር ነው። እንዲያውም በቅርብ ካወቁት ሞኝ ነው። ግን ማን ነው ሞኝ ያልሆነ? እንዳልኩት ያየውን ሁሉ ይወዳል እና ሁሉንም ያጣል። ጸጋዬ ራሱ ቢናገር ይሻላል ትላላችሁ። አዎ፣ የት ቢጀምረው ይሻል ይሆንስ? ችግሩ ምንድነው? የህይወቱ ሂደት የሚጀምርበትና የሚፈጸምበትን ውል የሚያውቅ ማን አለ? ቁንጽል ታሪኩን የትም ሊጀምረው ይችላል። ብቻ ጸጋዬ ይኸውላችሁ፣ ተከታተሉት። ኦሮማይ። ማለዳ ማለዳ ጀግና ሰው ማለዳ። ምዕራፍ 1። ሰኞ ማለዳ ታህሳስ 19 ቀን 1974፣ ብርዳማና ጭጋጋማ ጠዋት። ያው እንደፈረደብኝ ዘግቼ ነበር የነቃሁት። ከጠዋቱ ልክ በ12 ሰዓት ቦሌ ዓለም አቀፍ አውሮፕላን ማረፊያ መገኘት ነበረብኝ። የቀረኝ ጊዜ 20 ደቂቃ ብቻ። የእጅ ቦርሳዬን ብቻ አንጠልጥዬ ተነሳሁ። ደግነቱ ሻንጣዬን ባለፈው ቀን አውሮፕላን ማረፊያ ወስጄ አስረክቤ ነበር። የጠዋት እንቅልፍ የሚያስጥለኝ ጠበል ይኖር? ጠበል ሲኖር ይሆን? ሮማን ግን እንደኔ አይደለችም። የማለዳ ወፍ ናት። ትንሽ ነገር አፍ ብታደርግ አለችኝ ሮማን። አረ በፈጠረሽ ምን ነው እያወቅሽ፣ ይልቅ እንሂድ አልኳት የእጅ ሰዓቴን እያየሁ። ጠዋት እህል አይዋጥልኝም። የሞት ከእንቅልፋም አለችኝ ስስ ውብ ከንፈሮቿን አጣብቃ በመልቀቅ ጩኻ። እንደዚህ ስታደርግ ራሷን የምትስም ትመስለኛለች ሁል ጊዜ። አንዳንዴ ሲላት ጡቷን ወጣ አድርጋ ትስማለች። ጉድ ናት። ራሷን የምትወድም ትመስለኛለች። እና ቢሆንስ ቆንጆ ናት። ታዲያ ያኮረፈች መስላ ታየች። ስታኮርፍ ደስ ትላለች። ያኮረፈችበትን ምክንያት አላጣሁትም። ለ3 ወር ያህል ተለይቻት ወደ ሰሜናዊ የኢትዮጵያ ክፍል ወደ አስመራ በሚሄድበት ቀን ለመሰነባበቻ ፍቅር እድል አልሰጠዋትም። ጠዋት መቼም ጥሎብኝ የለየልኝ ሰነፍ ነኝ። መጥፎ እድል። ጉዞዬን ባጣፈጠ ፍቅር ብጀምረው ምን አለበት? ምንስ ነበረበት? ጉንጯን ሳም አደረግኩት። ፈገግ አለች። ጥርሷ ትኩስ የተፈለቀቀ ለጋ የመስኖ በቆሎ እሸት ይመስላል። ገላህን አልታጠብክ፣ ምን ቢያደርጉ ይሻልሃል አለችኝ። አንቺን አንቺን ነው የምሸተው ቫኔል 5 አልኳት። እውነትም እሷን እሷን ነበረ ሁለመና የሚሸተው። ከቅዳሜ ማታ ጀምሮ ካልጋ ውስጥ አልወጣንም። ቅዳሜና እሁድን አልጋ ላይ መዋል የቆየ ልማዳችን ነው። ለ3 ወር ገላህን እንዳትታጠብ ገዝቻለሁ።
በዛሬው ገብርኤል ይዤሃለሁ፣ ግን ምን ያደርጋል ውለህ ሳታድር የሌላ ሴት ጠረን ትወስዳለህ። አንተ በሄድክበት የምትለምድ ፍጡር ነህ አለችኝ። የቤቱን ቁልፍ በሙሉ ለሮማን ከሰጠኋት በኋላ ተያይዘን ወጣን። ደግ ነው መኪናዬ እንደ ልማዷ ግፉኝ አላለችም። ሆኖም እንደ ልቤ ለመብረር አልቻልኩም። መንገዱ ሁሉ ስፍር ቁጥር በሌለው ሰው ተጣቧል። አብዛኞቹ ሴቶች ነበሩ። ከአቅም በላይ ባለው ሰው የጫኑ ታክሲዎች ይርመሰመሳሉ። አመን ሆኖባቸው ሰው ባለ ታክሲ ባለ ቁጥር ባገኙ ቁጥር ቦታ ፍሬን ይይዛሉ። ከመጠን በላይ ሰው የጫኑ የቤት መኪናዎች በብዛት መንገድ ላይ ይታዩ ነበር። ሁሉም የሚጓዘው ወደ ገብርኤል ቤተክርስቲያን ነበር። የታህሳስ ገብርኤል። አልፎ አልፎ ግጭትና አደጋ ይደርሳል። መንገዱ ይዘጋል። ጊዜው ደግሞ ይሮጣል፣ ይከንፋል። እኔም ከአንድም ሁለት ጊዜ የግጭት አደጋ ሊደርስብኝ ነበር። ይህም አልራገመው እርግማንና የማልሳደበው ስድብም አልነበረም ከሰማይ በታች። ሰው ሲቸኩል ለምን እንከን እንደማያጣው አይገባኝም። አረ በፈጠረ ቀስ በል አለችኝ ሮማን ሰውነቷ በፍርሃት እየተኮማተረ። መቼም ለነፍሷ በጣም ስሱ ናት ሮማን ሀለተ ወርቅ። አያስደንቅም? እንኳን እሷ እኔም እሳሳላታለሁ። ያያት ሁሉ ይሳሳላታል። ከእግር ጥፍሯ እስከ ራስ ጠጉሯ በዓይናቸው እንደ ሽንኩርት ላጥ ያደርጓታል። ባዩዋት ቁጥር ይቀኑባታል። እድሌ ሆኖ ሴቶች አይወዱኝም ትላለች። እሷም ሴቶችን እንደ ጦር ነው የምትፈራው። ምናምን ያቀምሱኛል በማለት ያለ ሴት ጠላት የለኝም ትላለች። አፈር የሚነካው ገላ ያላት አትመስልም። እግዜር እጁን ታጥቦ ያለ የሌለ ጥበቡን የጨረሰበት ገላ ምን ነው ያሳሳ። በዓይኔም ሁሉ ተመልክቼው እንኳን እንደ አዲስ ነው የምሆነው። ጡቶቿ ጥቁር ሹራቧን ወጥረው ይዘዋል። አውሮፕላኑ ቆሞ እኔን የሚጠብቀኝ መሰለሽ አልኳትና ፍጥነት ጨመርኩ። ሬሳህ እንዳይደርስ ብቻ ፍሬን። መቃብሬ ላይ ቆማ የምታለቅስ እንዳንቺ ያለች ውብ እጮኛ ካለኝ ሞት ለምኔ አጥንቴ ለመልማል አልኳት። ገናን ገናን ውላችሁ ብትሄዱ አሁን ምን ነበረበት? የኤርትራን ትንሣኤ እንዴት አድርገን አምና ገና የት እንዳሳለፍን ግን ትዝ ይልሃል? አልጋ ውስጥ ይሆን ሰካራ ራስ ሆቴል ነበር እና እውነትም ሰክረህ ነበር። ውበትሽ ይሆናል ያሰከረኝ። ይጭቴ ለሁሉም ነገር ቸኩሎ መሞትቴ። ነጋ ጠባ ዘመቻ፣ እድገት በህብረት ብሎ ዘመቻ፣ ለጦርነት ዘመቻ፣ የኢኮኖሚ ግንባታ ዘመቻ፣ ማይምነትን ለማጥፋት ዘመቻ፣ የቁጥጥር ዘመቻ፣ አሁን ደግሞ የኤርትራን ችግር ለመፍታት ዘመቻ። የዘመቻ ባህል ፈጥረናል። ያለ ዘመቻ ኖረን የምንሞትበት ቀን መቼ ይመጣ ይሆን አለች እየተነጫነጨች። ሲላት መቼም ተናጋሪ ነች። ጉዟችን ረጅም፣ ተስፋችን ሩቅ፣ ችግራችን ብዙ፣ ምን ይደረግ ብለሽ ነው አልኳት፣ የእሷን አነጋገር ለማስመሰል እየሞከርኩ። ሄጭቴ አንተ ታሾፋለህ በማለት ንግግሯን ቀጠለችና አዎ አዎቴ በእናንተ ቤት የኢትዮጵያ ችግር ሁሉ በአዋጅና በዘመቻ እንደ በጋ ጉም በኖ የሚጠፋ ይመስላችኋል? ድንቄ እንዲህም አድርጎ የለ። መሰረታዊ ችግራችን የአእምሮ ድህነት በመሆኑ ቢገባን ጥሩ ነበር። ኋላ ቀርነት ሌላ ትርጉም የለውም። የአዋጅ የማጠናከሪያ የአዋጅ ጋጋታ ዘመቻ ብሎ ጫጫታ ምን ፋይዳ ይሰራል ብለህ ነው? ትርምስ፣ መተራመስ፣ ተተራምሶ መሞት እቴ መጥኔ አለች። ሩጫ ላይ ያለች ሀገር ናት። ቢከፋም ቢለማም ድርጊት የአዲሱ ትውልድ የድርጊት ትውልድ ነው። ጊዜ ያጥረናል፣ ጊዜ የለንም። ችኩል ትውልድ ነን፣ ያበደ ትውልድ፣ እብዶች ነን። የአሮጌው ትውልድ ሙጣጭ፣ የአዲሱ ትውልድ የበኩር ልጅ፣ የአንዱ መጨረሻ የሌላው መጀመሪያ መሆን እብደት ነው፣ ያሮጣል አልኳት። የት ለመድረስ ብላ ዝም አለች። ነገሩ አልጣማትም። ያለ ፍቅር የሚጥማት ነገር የለም። የንጋት ኮከብ የሚመስሉት አይኖቿን ባቅርረዋል። የመኪናዋ ፍጥነት በሰዓት ወደ 100 ኪሎ ሜትር ደርሷል። ከአብዮት አደባባይ በኋላ ወደ ቦሌ የሚወስደው መንገድ ደህና ነበር። አይዟችን ሮሚዬ አልኳት በቀኝ እጄ ትከሻዋን መታ መታ አድርጌ። 3 ወር 3 ወር ብቻ ከድል በኋላ ስመለስ እንጋባለን።
ጉሮ ሸባዬ እንዲያ እንዲያ ነው ግዳዬ እያልሽ እንድትቀበይኝ ብቻ። ደግሞ አንድ ነገር እንዳትረሺ፣ እሁድ እሁድ ለዘማቹ ጓዴ ለጸጋዬ ኃይለማርያም እያልሽ ዘፈን እንድትመርጭልኝ እሺ አልኳት እየቀለድኩ። ደረቁ ቀልድ ያላሳቃትም። ይተናነቃት የነበረው እንባ ኮለል ብሎ ወረደ። የማለዳ ጤዛ መስሎ የማለዳ ፀሐይ የሚመስሉት ጉንጮቿን አቋረጠ። ሙሉ ጨረቃ ከሚመስለው ክብ ፊቷ ላይ ክምብል ያለው ረጅም ጥቁር ፀጉሯ ወደ ላይ መታ አድርጋ ይህ ዘመቻ በእኔ ላይ ነው የመጣው፣ ባይሆን ኖሮ አለችና መሐረብ ከቦርሳዋ አውጥታ እንባዋን ጠረገችው። ቦርሳዋ ሲከፈት የገነት በር እንደተከፈተ ያህል ጥሩ መዓዛው መጥቶ አፍንጫ እውድ ያደርጋል። ጥር አጋማሽ ላይ ልንጋባ አቅደን ነበር። ዝግጅቱን ከጀመርን ቆይተናል። ሁለታችንም የሰርጋችንን ዕለት በታላቅ ጉጉትና ናፍቆት ነበር የምንጠባበቀው። ከተጫጨን ድፍን 2 ዓመት ሆኖናል። ሮማን ሀለተ ወርቅን እስካገኘው ድረስ አገባለሁ የሚል ሐሳብ አልነበረኝም። ጋብቻ የሚሉት ጣጣ በሐሳቤ መጥቶ አያውቅም ነበር። ድንገት ተገናኘንና ጋብቻ የሚሉት ተላላፊ በሽታ ያዘኝ። ከዚህ በፊት ለብዙ ጊዜ እንተዋወቅ ነበር። እንዲያውም የጥሩ ጓደኛ የት ነበረች። ኋላ ወንድሟ ሞጆ ላይ በመኪና አደጋ ሞተ። መኪና ሲነዳ እብድ ነበር፣ እብድ። ፍጥነት ይወዳል። የመኪናው ድምፅ ከሩቅ ሲሰማ የመንደሩ ሰዎች ያ እብድ መጣ፣ ልጆቻችሁን ያዙ ይባባሉ ነበር። አቧራ ይቦናል። ዶሮዎች እያስካኩ በየአቅጣጫው ይበራሉ። የአዲስ አበባን ሴቼንቶ ነጂዎች ሽብር የሚለቅባቸው አሽከርካሪ ቢኖር እሱ ብቻ ነበር። ሮማን ከሱ መኪና ላይ ወጥታ አታውቅም። ፍጥነት ሕይወት ነው የሚል ፈሊጥ ነበረው እሱ። የሚወደው ነገር ገደለው። የጋብቻ በሽታ የለከፈኝ ምሽት እሷ ወንድሟና አንድ ጓደኛዋ ራስ ሆቴል ነበሩ። ራስ ባንድ ይጫወት ነበር። ያው እንደ ልማዴ ብቻዬን ስንጦለጦል ነበር የመጣሁት። ማታ ብቻዬን ስዞር ጀብደኝነት ይሰማኛል። ምሽቱ እንደ ቁማር ጨዋታ ይሆንብኛል። አንዳንድ ምሽት ይቀናኛል። ሰው ብቻውን መጥቶ ከቆንጆ ሴት ጋር ሲመለስ ከዚህ የበለጠ ትርፍ ምን አለ? አንዳንድ ምሽት ደግሞ ያላሰቡት ኪሳራ አስከትሎ ባዶ እጅ ወደ ቤት ይመልሳል። ሕይወት ነው፣ መገናኘት መለያየት ያለበት። ወንድሟ ጋበዘኝ። ጓደኛዋ ደስ አላለውም። ሞቅ ብሎናል። ለዳንስ አስነሳዋት። ጠጋ አለችኝ። ጡቶቿ ገፈተሩኝ። ሽቶ አሳበኝ። ከሙዚቃው ጋር የተፈጠረች ትመስላለች ስትረገረግ። ለመጀመሪያ ጊዜ ውበቷ ማረከኝ። በፊት ውበቷ አይታየኝም ነበር። ለምን እንደሆነ እንጃ በፊት ሳያት ሸሻት ነበር። ሁልጊዜ ከእጇ የማይጠፋው መጽሐፍ ቅዱስ ሳይሆን አይቀርም ባየኋት ቁጥር ከሩቅ የሚያባርረኝ። ሰይጣን ሆኜ አይደለም፣ ሃይማኖት አይስበኝም። የኔ ሃይማኖት ሕይወት ነው። መጽሐፍ ቅዱስን የማነብበት ምክንያት ቢኖር በ literature ነቱ ነው። ግሩም literature ነው። በተለይ መክብብና መኃልየ መኃልየን ማንበብ ደስ ይለኛል። አንድ ቀን ፍቅር በተግባር እንጂ በጸሎት አይሆንም፣ የቅርቡን ትተሽ ከሩቁ ላይ ምን አንጠለጠለሽ? ገነትን እዚሁ ምድራችን ላይ ልንፈጥራት እንችላለን፣ በአካፋና በዶማ። ጊዜሽን በከንቱ አታበላሽው ካልኳት ወዲህ ተጠግቻት አላውቅም። እሷም አትጠጋኝም። ቀንድ የሌለው ሰይጣን አድርጋ ነበር የምታየኝ። እንደሰማሁት እልም ያለች ጴንጤ የሆነችው ነጭ ሽብር በቀይ ሽብር በሚመታበት ሰሞን ነበር። ምጽአት መጣ ንስሐ ግቡ እያለ ሴቶችንና በተለይም ወጣቶችን የሚያጠምድ አንድ ሰው ጎረቤቷ ይኖር ነበር። እንደ አባቱ አንደበቱ ይጣፍጣል፣ ቃላቱ ቅስም ይሰብራሉ። ቁመናውም ቢሆን ለክፉ አይሰጥም። ሀብት በእግር ሰተት ብላ ቤቱ የገባችለት ሰው ቢኖር እሱ ነው። ምን አለበት በማለት ከሰውየው ጋር መሰረተ ክርስቶስ ወደ መካነ ሕይወት ራጉኤል ትሄድ ነበር። ሽባው ሲነሳ፣ ዲዳው ሲናገር፣ እውሩ አይኑ ሲበራ፣ በሽተኛው ሲፈወስ ጸሎት የሚሰራውን ተአምር አየች። አማኝ ሆነች። በዓለም ተስፋ ቆረተች። ቀለቧ ጸሎት ብቻ ሆነ። ትራሷም መጽሐፍ ቅዱስ። አዲስ አማኝ ከጳጳሱ ይበልጥ ተቆርቋሪና ተሟጋች ይሆናል እንዲሉ እሷም በተራዋ የለየላት ሰባኪ ሆነች። ከመጽሐፍ ቅዱስ ሌላ ወሬ አልነበራትም። ያገኘችውን ሁሉ የእግዜር ቃል እንስማ ሳትለው አትለቀውም። ታዲያ አማኝ መሆኗ ከተረጋገጠ በኋላ ሰውየው ቤት እየተገኘች ሌሎች ወንድሞችና እህቶችን በቅርብ እንድትተዋወቅ ተደረገች። እዚያው ዘውትር ማምሸት መጣ።
ከጥቂት ምሽቶች በኋላ መጽሐፍ ቅዱሱ ቀርቶ ፖለቲካዊ ውይይት እየጦፈ፣ ጸሎት ቀርቶ ሙዚቃ እየደራ፣ በለስላሳ መጠጥ ፈንታ ቢራና ውስኪ እየተደረደረ ይሄድ ጀመር። እዚያ ቤት በየምሽቱ የሚሰበሰቡት እህቶችና ወንድሞች ምንነትና ማንነት ቀስ በቀስ እየገባት ሄደ። ሁሉም ባይሆኑ አብዛኞቹ በሃይማኖት ሽፋን ጸረ አብዮት አቋም የሚያራምዱ የፖለቲካ ሰዎች መሆናቸው ገባት። ተስፋ የቆረጠችው በየጸሎት ቤቱ ድነናል ብለው እንባ እየረጩ የሚመሰክሩት አንዳንድ ሰዎች አስመሳዮች መሆናቸውን በውል በተገነዘበችበት ጊዜ ነበር። እምዬ ማርያም ማሪኝ እያለች እዚያ ቤት በገባችበት እግሯ ተመልሳ ወጣች። ሙዚቃው እጅግ በጣም ደምቋል። ጠጋ አልኳት። በሕይወት ሙዚቃ ስልት የምትረገረግ ትመስላለች። መጽሐፍ ቅዱሱን የት ጣልሽው አልኳት። ጡቴ ስር ነው። ከሰው ልብ የበለጠ መጽሐፍ ቅዱስ የለም እና ደግሞ ከሕይወት የተሻለ ምን ሃይማኖት አለ ስላት ነገሬን ቀበል አደረገችና እንዴት ተገለጸልህ ጃል ብላ ሾፈችብኝ። ዛሬ ተገለጸልኝ በቃ። እኮ እንዴት? ውብ ፊትሽ ላይ አየሁታ። ዛሬ ገና ነው ቆንጆ መሆኔ የተገለጸልህ? እንደ እውነቱ ከሆነ አዎ፣ በእውነት እውር ነበርኩ መሰለኝ አልኳትና ሙዚቃው ሊያበቃ ሲል ሌላ ቦታ እንሂድ በማለት ሐሳብ አቀረብኩላት። ትዕዛዝ ነው ወይስ ጥያቄ? ጥያቄ ነው። በቃ ልመናም ነው ከፈለግሽ። ወንድሟንና ጓደኛውን አሉበት ጥለን ተያይዘን ጠፋን። የአዲስ አበባ ምሽት ዋጠን። ይህ የሆነው ታዲያ ከ2 ዓመት በፊት ነበር። ከስንት ቀን በኋላ እንደሆነ አላውቅም፣ ያ የማይቀረው አርዕስተ ነገር ተነሳ። ስለ ጋብቻ መነጋገር ጀመርን። ሴቶች ሲባሉ መቼም አንድን ወንድ የግላቸው ዕቃ ሳያደርጉ አይተውም አይደል? ሳይጋቡ ተፋቅሮ መኖር ለምን እንደማይቻል አይገባኝም። መቼም ለብዙ ተራ ሟች ሰዎች ጋብቻ እንደ ሞት የማይቀር ዕዳ ነውና እሺ ብዬ ነፃነቴን ሸጥኩት። ብቻዬንም መዞር እርም ብዬ ተውኩት። ልማድ መቼም መጥፎ ነገር ነውና ያለ ሮሚ እንዴት መሽቶ ሊነጋልኝ ሱስ ሆነችብኝ። እንደኔ ቢሆን ኖሮ እስካሁን ተጋብተን ነበር። ግን እንዴት ተብሎ ይህንን አሟላ ያንን እናድርግ ስትል ይኸውና ስለ ጎጆ ሳስብ አስቤ የማላውቀውን 2 ዓመት አልፎኛል። የኔና የእሷ ብቻ የሆነች ትንሽ ገነት ትመኛለች። ያቺ ትንሽ ገነት ደግሞ በመንግስት ሰራተኛ ደሞዝ በአንድ ማግስት የምትፈጠር ሆና አልተገኘችም። ከ2 ዓመት ትግል በኋላ ያችን የምንመኛትን ትንሽ ገነት ልንፈጥር ትንሽ ቀርቶን ነበር። የቀይ ኮከብ ዘመቻ መጣ። ግንኙነታችን የ3 ወር ዕድሜ ጨመረች። ወይም ማን ያውቃል ከዚያም በላይ ሊሆን ይችላል። ሁሉም ነገር እንዳሰቡት አይሳካም። ህይወት እንደዚህ ናት እንግዲህ። መኪናዬን ወስጄ ሃንገሩ መግቢያ ላይ አቆምኩት። ወታደሩ ሲቪሉ ይተራመሳል። ወታደራዊ ማርሽ ከሩቅ ይሰማል። 5 ደቂቃ ያህል ዘግቻለሁ። 3 ወር ምን አላት ብለሽ ነው? ነገ ናት እኮ። ይልቅ ደስ እንዲለኝ በፈገግታ ሸኚኝ እሺ ብዬ አገጯን ይዤ ወደ ላይ ቀና አደረግኳት። ልቤ ክፉኛ ተንጠልጥሏል።